አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? በድጋሜ ለሰዓቱ ያዘጋጀናቸውን መረጃዎች ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። አጠቃላይ የወሎ ሕዝብ ችግር ላይ ነው። አንደኛም ደሴ፣ ኮምቦልቻ፣ ወልዲያ፣ ሰቆጣና ሌሎችም ትናንሽ ከተሞች ላይ ያለው የወሎ ሕዝብ ባንክ፣ መብራት፣ ስልክ፣ ውሃና ግብይቶች የተቋረጡበት ስለሆነ በችግር ላይ ይገኛል። ከተሞቹ በወያኔ ቁጥጥር ስር ስለሆኑ የሚወጣም ሆነ የሚገባ ነገር የለም። የሚገዛ ነገር ቢገኝ እንኳ ሰው እጁ ላይ ብር የለውም። ሁለተኛ በደብረ ብርሃን፣ ባህር ዳር፣ መርጦ ለማርያም፣ መሀል ሜዳና መካነ ሰላምን ጨምሮ በደቡብ ወሎ ወረዳዎች የተፈናቀለው ሕዝብ ለከፍተኛ ችግር ተጋልጧል። ሶስተኛ አርሶ አደሩ በጦርነቱ ምክንያት እርሻውን አርሶ አርሞና ኮትኩቶ አዝመራውን እንዳያዘምር ሆኗል። በአርሶ አደሩም በኩል ከዚህ በኋላ ከፍተኛ ችግር መከሰት ጀምሯል። የመንግስት ቸልተኝነትና ዳተኝነት በዚሁ ከቀጠለ ሕዝባችን ለእልቂት ይዳረጋል። የወሎ ድምጽ ነው። በተመሳሳይ መረጃም የትግራይ ወራሪ ኃይል ልጓማ ከተማን ይዞ ነበር። የከላላ ሚሊሻና ወጣት የአቅማቸውን ታግለውና ተከላክለው የወረዳው አመራርና ህዝቡ ከተማዋን ለቀው መውጣቱን ተከትሎ የእኛው ልጆች ተደራጅተው የመንግስት ተቋማትን፣ ሆስፒታሎችን ሙሉ በሙሉ ዘርፈዋል። ኮምፒውተሮችን ሰባብረዋል። ጠረጴዛና ወንበሮችን ዘርፈዋል። በጣም ያሳዝናል። ወራሪ ቡድኑ ከላላ ከተማን ሳይረግጥ ልጓማ ላይ አማትሮ ወደ ኋላ ፈርጥጧል። በአሁኑ ሰዓት አገር ወዳድ የሆኑ የወረዳ ወጣቶች ተደራጅተው ሌቦችን እያደኑና ጥቅም የሚሰጡ ንብረቶችን ከየሌቦቹ ቤት እየሰባሰቡ ይገኛሉ። ከ70 በላይ ሌባ በቁጥጥር ስር ውሏል። ንብረቶቹን ወዴትም ሊያዛውሯቸው ስላልቻሉ የቤት ለቤት አሰሳዎች ተጠናክረው ቀጥለዋል። ከላላ በአሁኑ ሰዓት በጣም ተረጋግታ ሕግና ስርዓት እየከበረባት ነው። ከተማውን ለቀው እየወጡና የወረዳው አመራሮችም ወደ ከተማው ተመልሰው ትግሉን እየደገፉ ነው። የመጣውን ወራሪ ቡድን የመከላከያ ሰራዊት በሚገባው ቋንቋ እያናገረ እያስፈረጠጠው ይገኛል። እባካችሁ ወጣቶች የራሳችሁን ንብረት ከማውደምና ከመዝረፍ ተጠንቀቁ። እንዴት ሰው ከእናቱ ይሰርቃል? በቀጣይ መረጃም ሳውዲ አረቢያ በኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ ጠየቀች። ሳውዲ አረቢያ በኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ ጠይቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት ምሽት ባወጣው መግለጫ ይህንኑን አሳውቋል። ሳውዲ በኢትዮጵያ እየተካሄደ የሚገኘውን ጦርነትና አጠቃላይ አዳዲስ ሁኔታዎችን እየተከታተለች መሆኑን የገለጸው የውጭ ጉዳይ መስሪያ ቤቱ አሁን ያለውን ሁኔታ ማጋጋል እንደማያስፈልግም ጠቁሟል። አገሪቱ ንጹሐን ዜጎች ላይ እንዳይደርስ እንዲሁም የረድኤት ድርጅቶች ስራ እንዳይታወክም ሲል ጠይቋል። አሁን የሰሜን ኢትዮጵያ ጦርነት ተፋላሚ አካላት ጦርነቱን እንዲያቆሙ የጠየቀችው ሳውዲ አረቢያ ከቀናት በፊት ዜጎቿ ኢትዮጵያን ለቀው እንዲወጡ አሳስባ ነበር። በፌዴራል መንግስትና በህወሓት መካከል የሚካሄደው አንድ ዓመት የተሻገረውን ጦርነት በሽምግልና ለመፍታት ከባለፈው ሳምንት ጀምሮ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ እየተንቀሳቀሱ እንደሚገኙም ይታወቃል። ኦባሳንጆ እያካሄዱት ባለው የሽምግልና እንቅስቃሴ የፌዴራል መንግስትና የህወሓት አመራሮችን አግኝተው ያናገሩ ሲሆን የሁለቱም አካላት መሪዎች አሉታዊ ምላሽ እንዳልሰጧቸው ገልጸው ነበር። ሐሙስ ህዳር 2 ቀን 2014 መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ጦርነቱን በሰላም ለመፍታት ከተፈለገ በመንግስት በኩል የህወሓት ኃይሎች ጥቃት እንዲያቆሙ፣ ከአማራና አፋር ክልሎች እንዲወጡ እንዲሁም የፌዴራል መንግስቱን ህጋዊነት እንዲቀበሉ ቅድመ ሁኔታ መቀመጡን ገልጸዋል። ሆኖም እንቅስቃሴዎች ቢኖሩም ወደ ድርድር አልገባንም ሲሉ ተደምጠዋል። ነገር ግን ህወሓት ለዚህ አምባሳደር ዲና መግለጫ የሰጠው ምላሽ የለም። በመጨረሻም ህወሓት በወረራ በያዛቸው አካባቢዎች የሚኖሩ ዜጎች ራሳቸውን በማደራጀት አካባቢያቸውን ነጻ እያወጡ ነው። ህወሓት በወረራ በያዛቸው አካባቢዎች የሚኖሩ ዜጎች ራሳቸውን በማደራጀት በከፍተኛ ተጋድሎ አካባቢያቸውን ነጻ እያወጡ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በኦሮሚያ ክልል የሚንቀሳቀሰው የሸኔ ሽብር ቡድን ላይም የተቀናጀ እርምጃ እየተወሰደበት መሆኑንም አመልክቷል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ ህወሓት በወረራ በያዛቸው አካባቢዎች በሚኖሩ ዜጎች ላይ ግፍ እየፈጸመ ነው ብለዋል። በመሆኑም ህዝቡ ራሱን በማደራጀት አሸባሪ ቡድኑ መውጫ መግቢያ አሳጥቶታል፣ የተለያዩ አካባቢዎችንም ነጻ እያወጣ መሆኑን ተናግሯል። የመከላከያ ሰራዊት ከአፋር ክልል ሚሊሻና ልዩ ኃይል ጋር በመቀናጀት በወሰዱት እርምጃ አሸባሪ ቡድኑ በአፋር ክልልም ከፍተኛ ሰብአዊ ኪሳራ እንደገጠመውም ገልጸዋል።
በተመሳሳይ በሸኔ ቡድን ላይም እርምጃ እየተወሰደ መሆኑን ገልጸው ህዝቡ ለሀገሩ ህልውና እያሳየው ያለውን ተሳትፎ አድንቀዋል። ወደ ቀጣይ መረጃ ስንሸጋገር፣ ከ3 ቀናት በፊት ታስረዋል የተባሉ የነበድ ቴሌቪዥን ጋዜጠኞች ፍርድ ቤት መቅረባቸው ተሰማም። በሶማሌ ክልል መሰረቱን ያደረገው ነበድ የቴሌቪዥን ጣቢያ ከቀናት በፊት ተዘግቶ በፖሊስ ቁጥጥር ስር ውሏል የተባሉ አራት የጣቢያው ጋዜጠኞች ትናንት አርብ ፍርድ ቤት መቅረባቸው ተሰምቷል። ፍርድ ቤት የቀረቡት ጋዜጠኞች በቀድሞዋ የሴቶች ህጻናትና ወጣቶች ሚኒስቴር ፊልሰን አብዱላሂ ባለቤትነት ስር እንደነበረ የሚነገረው ነበድ ቴሌቪዥን ጋዜጠኞች ናቸው። የቀድሞዋ ሚኒስትር ጣቢያ የተዘጋውና ጋዜጠኞቹ የታሰሩት ባሰራጨው ፕሮግራም ይዘት ምክንያት እንደሆነ ተነግሯል። በቁጥጥር ስር ያሉት ጋዜጠኞች ኢብራሂም ሁሴን፣ ሰልማን ሙክታር፣ መሐመድ ቃሲም እና ሂርሲ መሐመድ ሲሆኑ በፖሊስ የተያዙት ህዳር 1 ቀን 2014 ከቀኑ 5 ሰዓት ላይ ከቴሌቪዥን ጣቢያው እንደሆነ ቢቢሲ ከሶማሌ ክልል ጋዜጠኞች ማህበር ተረድቻለሁ ብሎ ዘግቧል። በዕለቱ የቴሌቪዥን ጣቢያው ስራ አስኪያጅ ብሎም የጣቢያው ባለቤት እንደሆኑ የሚነገርላቸው የቀድሞዋ ሚኒስትር ፊልሰን አባት በቁጥጥር ስር ውለው የነበረ ሲሆን በማግስቱ ተለቀዋል። ይህንኑን ወይዘሮ ፊልሳን አብዱላሂ በትዊተር ገጻቸው ላይ አስፍረዋል። አራቱን ጋዜጠኞች ፍርድ ቤት ያቀረበው የክልሉ ፖሊስ ተጨማሪ የምርመራ ጊዜ እንዲሰጠው ችሎቱን መጠየቁን ተከትሎ የ10 ቀናት ቀጠሮ ሰጥቷል። የጋዜጠኞቹን ለእስር ብሎም ጣቢያውን ለመዝጋት የዳረገው አንድ ፕሮግራም መሆኑን የሶማሌ ክልል ጋዜጠኞች ማህበር መሪ የሆነችው አያን ሹክሪ ኦስማን እንደተናገሩት በዘገባው አስፍሯል። ለጣቢያው መዘጋትና ለጋዜጠኞቹ መታሰር መነሻ የሆነውን ፕሮግራም ይዘት የህዝብ አስተያየት የተሰበሰበበት የክልሉ ተወላጆች በሌላው የአገሪቱ ክፍል ስላላቸው ተሳትፎ የሚያወሳ መሆኑ ተነግሯል። የቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትሯ ፊልሳን የመንግስት ኃላፊነታቸውን በመስከረም ወር አጋማሽ መልቀቃቸው ይታወቃል። በቀጣይ መረጃም የፖሊስ ደንብ አልባሳትን አስመስሎ መጠቀም ፍጹም ክልክል ነው። የአዲስ አበባ ፖሊስ። የአዲስ አበባ ፖሊስ ነባሩን በመተካት ስራ ላይ ያዋላቸውን ሶስት አይነት የደንብ አልባሳትን አስመስሎ መጠቀም ፍጹም ክልክል መሆኑን አስታውቋል። በአገር አቀፍ ደረጃ የፖሊስ ተቋማትን ለማዘመን በተያዘው ስትራቴጂካዊ እቅድ የፖሊስ ሰራዊት አርማና የደንብ ልብስ እንዲቀየር በተወሰነው መሰረት የአዲስ አበባ ፖሊስ አዲስ አርማና የደንብ ልብስ ስራ ላይ መዋሉ ይታወቃል። የአዲስ አበባ ፖሊስ ነባሩን የደንብ ልብስ በሶስት ልዩ ልዩ ዩኒፎርሞች ተክቷል። ክቡራን አድማጮቻችን፣ በድጋሚ ይዘንላችሁ የቀረብነው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። በድጋሚ ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣህ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።